አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የከዲቱ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተስ በያላችሁበት የአላህ ሰላም እዝነት ራህመት አይለያችሁ እያልኩኝ ኢንሻአላህ ዛሬ አንዲት እንግዳ ይዤላችሁ መጥቻለሁኝ። ወደ እንግዳዬ አመራችኋለሁ ማለት ነው። እንግዳዬ ኢንሻአላህ የስደት ህይወቷን፣ በስደት ላይ ምን እንዳጋጠማት፣ ስደት ህይወት እንዴት እንደነበረ ታሳውቀናለች ማለት ነው። እናም ወደ እንግዳዬ እንሄዳለን። አብራችሁን ተከታተሉ። ቤተሰብ ያልሆናችሁ ቤተሰብ እንሆን፣ subscribe፣ like፣ share የሚለውን እንዳትረሱ። ኢንሻአላህ ቀጥታ ወደ እንግዳዬ እሸኛችኋለሁኝ። እስኪ እንግዳዬ እንኳን ሰላም መጣሽ እላለሁኝ። እንኳን ወደ ቤቴ የህይወት ታሪክሽን የስደት ገጠመኝሽን ልታጫውችን እንኳን በሰላም መጣሽ እላለሁኝ። እንኳን ደህና ቆያችሁኝ እላለሁኝ። እንግዳ አድርጋችሁ ስላቀረባችሁኝ ከልቤ አመሰግናለሁኝ። እና የኔ የስደት ህይወቴ ልክ እንደ ማንኛውም እህቶቼ ነው። ከእህቶቼ የሚበልጥ ነገር ምንም የለም። እና ያው በቃ እንደ ማንኛውም እህቶቼ ነው። እና ኢንሻአላህ ያው በስደት የገጠመሽን ንገሪኝ ካልሽኝ ያው እንግዲህ በጣም የማረሳው ገጠመኝ ማለት ነው። ገጠመኝ ሳይሆን ስቃይ ብዬ ብለው ይቀለኛል። እኔ በጣም እኔ እንጃ ቃላት የለኝም። ትዝ ባልኩ ቁጥር በጣም ነው።
ምነው አይናፍቁ፣ ምነው አይናፍቁ፣ የጠፋ ጊዜና ምነው አይናፍቁ። አልሐምዱሊላህ ሙስሊሞች ያረከን፣ በቁርአን በሐዲስ እውቀት የመረጥከን፣ የነቢዩን ፈለግ መርጠ ያስተማርከን፣ እዚያው ሱናው ላይ ያጠነከርከን፣ ጠብቀን ያአላህ ከመጥፎ ባህሪንከን። የጠፋ ጊዜና ሐቅ ተናጋሪ፣ እባካችሁ ሲባል እውነቱን መስካሪ፣ አይበጅም ባይ ሲገዳ አግባቢ መካሪ፣ ጎረቤት ሲጠፋ ውዴታ ጠንካሪ፣ ሌት ቀን ይናፈቃል የነቢዩ ባህሪ። ከአንጀት አልገኝ ሲል ከልብ ሰላምታ፣ ሰው ላይ ሲጠፋ ፍቅርና ውዴታ፣ ትዕግስት ችሎ ማለፍ ወይ ደግሞ ይቅርታ፣ የጠፋ ጊዜና መልካም ፊት ፈገግታ፣ ትዝ ትዝ ይላሉ ይነቢኛ ለይታ። የጠፋ ጊዜና ሰው የሚያከብር ሰው፣ ያልተገኘ ጊዜ የሚኗኗሩ ሰው፣ የት ይገኛል እውነት የማይቀየር ሰው? የቸገረ ጊዜ ሰው የሚያሳርቅ ሰው፣ ትዝ ትዝ ይላሉ ነብዩ መላልሰው። የጠፋ ጊዜና ለአኼራ የሚዋደድ፣ ለቅያማ ቀን ጥላ ብሎ የሚላመድ፣ ሲታጣ አብሮ የሚጓዝ በእስልምና መንገድ፣ በአገሩም ሲጠፋ ዘመድ አዝማድ ወዳጅ፣ ምነው አይናፍቁ ነብዩ ሙሐመድ፣ ምነው አይናፍቁ፣ ምነው አይናፍቁ፣ የጠፋ ጊዜና ምነው አይናፍቁ። የጠፋ ጊዜና ነፍሱን የሚቀጣ፣ ቁርአንና ሐዲስ ሰው ጥሎ ሲወጣ፣ ድንግርግር ሲያደርግ ሰው ከሰው መረጣ።
የነቢ ሙሐመድ ስብና እየመጣ ሆድ ይበረብራል ዓይንም ባያወጣ። ሰው የጠፋ ጊዜ ሰው ሆኖ የሚገኝ፣ ልቡማ ይቀየር ሲያጣ ወይም ሲያገኝ፣ ወንድምና እህት ጋር የሚል አፈላልገኝ የሚል ሰው ሲጠፋ መፍትሄ ባረገኝ፣ ነቢን ከመናፈቅ የበለጠ ምን ሊገኝ? ያልተገኘ ጊዜ ለታናሾቹ አዛኝ፣ ታላቁን አክባሪም ሲጠፋ ዕድሜ መዛኝ፣ ሁሉም ለኔ እኔ ሲል ሲጠፋ ተዛዛኝ፣ ሚዛን ሁሉ እሪ ሲል ሲጠፋ ተመዛኝ፣ የነቢዩ ባህሪ ምነው ናፍቆ አይገዛኝ። የጠፋ ጊዜን አክባሪ ታዳሚን፣ ልስማ ሚል ሲታጣ ሁሉም ሲመኝ ሰሚን፣ የጠፋ ጊዜና ሙሚናት ሙሚን በዱዓ ተናንሰው የሚውሉ ባሚን፣ እንዴት አይናፍቁ ሙሐመዱል አሚን፣ እንዴት አይናፍቁ ሙሐመዱል አሚን፣ እንዴት አይናፍቁ ሙሐመዱል አሚን፣ እንዴት አይናፍቁ ሙሐመዱል አሚን። የጠፋ ጊዜና ልጅ ከወላጅ ሐቁ፣ የሰው ያለ ሲባል አማና የሚበቁ፣ በሀብታቸው ኮርተው ሀብታሞች ሲርቁ፣ በእውቀታቸው ኮርተው አሊሞች ሲንቁ፣ ነቢዩ ሙሐመድ ምነው አይናፍቁ? ነቢዩ ሙሐመድ ምነው አይናፍቁ? ነቢዩ ሙሐመድ ምነው አይናፍቁ? አላህ አደራህን በዝነት ፈልገን፣ ባለንበት ዘመን የሌለን አታርገን፣ ቁርአንና ሐዲስ የሚያፈላልገን፣ በነቢዩ ሱና የነቢዩ ወገን፣ ለሰው ዘር ጠቃሚ ኸይርያ ሰው አርገን፣ ለሰው ዘር ጠቃሚ ኸይርያ ሰው አርገን፣ ለሰው ዘር ጠቃሚ ኸይርያ ሰው አርገን፣ ለሰው ዘር ጠቃሚ ኸይርያ ሰው አርገን። ምነው አይናፍቁ፣ ምነው አይናፍቁ፣ የጠፋ ጊዜና ምነው አይናፍቁ።
ከዛ በቃ ማንንም ላገኝ አልቻልኩም። ማንም ሊያገኘኝም አልቻለም። ለደላላውም ሲደውሉለት አላውቃትም እያለ ይዘጋባቸዋል። እና በዛን ሰዓት ያለቀስኩት ለቅሶ እንግዲህ ሰው ከኢትዮጵያ መጥቼ ገና ወር እራሱ አልሆነኝም ማለት ነው። መጥቼ ናፍቆቱ አለ፣ ትዝታው አለ፣ ልጅነቱ አለ። በዛን ላይ እንዴት ነው እንደዚህ አይነት ችግር መቋቋም የሚቻለው? ብቻ ያም ሆነ ይሄ ማለት ነው። እንደዛ እያለ ቀኑን ቀን ወለደው፣ ቀኑን ቀን እየወለደው ሄድን ማለት ነው። እኔም ተቀን ወደ ቀን፣ ተቀን ወደ ቀን፣ ከአንድ ሁለት፣ ከሁለት አንድ ከላም እየያዝኩኝ እየተማርኩኝ መጣሁኝ። እና ግን ያው ቀኑን ቀን ቢወልደውም በዛን ሰዓት ውሎዬንም አዳሬንም በጣም ነው የማለቅሰው። ማለቴ አንደኛ ናፍቆት አለው፣ ሁለተኛ በስልክ እንኳን እንዳላገኛቸው ስልኬን ወሰደችብኝ። እዚህ ቦታ ነው ያለሁት እንዳልል በምኔ ነው የምለው? ያለኝ አማራጭ ማልቀስ ብቻ ነው። እና ሁልጊዜ ነበር ማለቅሰው። እና አንድ ቀን አገሩ በጣም ገጠር ነው፣ በጣም ገጠር ነው እና ቤቱ ደግሞ ራቅ ራቅ ያለ ነው መንደሩ ማለት ነው።
በጣም ገጠር ነው። አንድ ቀን ሀውሹን ጥረጊ አለችኝ። እሺ ብዬ ጠረኩኝ። ጠርጌ ስጨርስ ንፋስ አመጣና አቧራ አደረገው። አልጠረግሽውም ጥረጊው አለችኝ። ሁለተኛ ማለት ነው። አሁንም መልሼ ጠረኩት። ንፋሱ 24 ሰዓት ስለሆነ አሁንም መልሶ ደግሞ ያው ነው፣ ንፋሱ ይመጣል። ከዛ ሁለተኛም ጠረኩት። አሁንም መልሶ ያው ነው። ሶስተኛም ጠረኩት። አራተኛው ላይ መጣችና በመጥረጊያ ቆሻሻ እኮ የለውም ግን ይሄ ቡል ቡል የሚል አቧራ ነው ማለት ነው። እኛ ራሱ እየከነስ እየጠረግነው እያለ በቃ ዝም ብሎ የሚሽከረከር አቧራ ናቸው፣ ትናንሾች ማለት ነው። እና በአራተኛው ላይ ውሃ አምጪና ልጠብልሽ አልኳት በአማርኛ። ከዚህ በላይ እንዴት አድርጌ ነው የምደረገው? ውሃ አምጪና ልጥረግልሽ አልኳት። ስላት በቃ አበደች አበደች አበደች። ከዛ ዝም አልኳት፣ እሷም ዝም ብላ ቆየች። ከዛም በኋላ ነበረ ስቀው የጀመረው ማለት ነው።